ነገር ሁሉ ተፈትኗል ይላል። ኢየሱስ በጣም ማለት እስካሁን ትንግርት የሚሆንብኝ ነገር እንደ ሰው ነው ያደገው ሕፃን ሆኖ። አንድ ቀን ግን ኃጢአት ሰርቶ አያውቅም። አይገርም? ከሕፃንነቱ ጀምሮ። እኔ ትንሹ ልጄ አሁን ስንት ኃጢአት ሰርቷል። ሃሌሉያ! አይገርም? ሳያውቅ ማለት ነው። ኢየሱስ ሕፃን ሆኖ ራሱ ኃጢአት ሰርቶ አያውቅም። He was perfect፣ ፍጹም ነበር። ምንም ስህተት አልተገኘበትም። ምንም በደል አልተገኘበትም። በድፍረት እንደውም ከእናንተ መካከል በኃጢአት እኔን የሚወቅሰኝ ማን ነው አለ። ማንም ሰው የለም። ማንም። እናቱ ራሱ አትወቅሰውም። ሌላውን ተው፣ ያሳደገችው ማርያም እናቱ አትወቅሰውም። ለምን? He was perfect፣ ፍጹም ነው። ቅዱስ ገብርኤል ራሱ ሲነግራት ለማርያም ካንቺ የሚወለደው አላት ቅዱሱ የልዑል እግዚአብሔር ልጅ ነው የሚባለው አላት። በፍጹም አይሳሳትም ማለት ነው። በፍጹም ኃጢአትን አይሰራም። በፍጹም አይበድልም። He's perfect፣ ቅዱስ ነው አላት። የተለየ ነው፣ ንጹህ ነው አላት። ካንቺ የሚወለደው ቅዱሱ አላት። ካንቺ የሚወለደው ፍጹሙ የልዑል እግዚአብሔር ልጅ ነው።
አሜን።
ያ ንጽህናው ነው። በነገራችን ላይ እኔ እግዚአብሔር ልጅ ነኝ ሲል ሌሎቹን ያስቆጣቸው፣ በጣም አስቆጣቸው። እንዴት ልጅ ነኝ ትላለህ? ለምን? ኢየሱስ ፍጹም ስለሆነ ልጅ ነኝ ሲል ራሱን ከአምላክ ጋር እያስተካከለ ነው። አይሁዳውያኖች ያውቃሉ፣ ውሻ ውሻ ነው የሚወልደው፣ አንበሳም አንበሳ ነው የሚወልደው፣ ሰው ሰው ነው የሚወልደው። ይሄ ተፈጥሮ ራሱ ያስተምረናል። ወፍ ወፍ ነው የምትወልደው። ይህንን ስለሚያውቁ ልጅ ነኝ ካለ አምላክ አምላክን ነው የሚወልደው። ስለዚህ ራስን አስተካከልክ፣ አምላክ ነኝ አልክ። ለምን? ልጅ ነኝ ስላልክ። እንዴት አንተ ሰው ሆነ አምላክ ነኝ ትላለህ? ነኝ አለ። I'm sorry፣ ሰው ነኝ ግን አምላክ ነኝ። እንዴት ሰው ሆንክ? Exactly እሱ ነው ትክክለኛ ጥያቄ። ምክንያቱም አምላክ አይወለድም አይደል? ከተወለደ አምላክ አይደለም። ከተወለደ የወለደው ይበልጣል። አንተ ሰው ነህ። 30 ዓመት ነው። እናትን እናውቃታለን፣ ማርያም ነች። አባትህ ደግሞ ዮሴፍ ነው አሉት። No አይደለም አለ። እንኳን እናትህ ማርያም ምናምን አይደለም አለ። አብርሃም ራሱ ሊያየኝ በጣም ነበር የሚፈልገው አለ። የዛን ሰዓት ላይ የሆነ ታሪክ እያወራ እንደሆነ ገብቷቸዋል። በጣም ተናደዱና አንተ እድሜ ገና 40 ዓመት ያልሞላ አብርሃምን አይተኸዋል ብለው ሳቁበት። ማለት ያሳሰባቸው በአብርሃም ዘመን አልተወለድክም፣ አንተ የተወለድከው በዚህ ዘመን ነው፣ 40 ዓመት እንኳን አልሞላህም ሲላቸው ጭራሽ ሌላ ታሪክ ነገራቸው። እውነት እውነት እላችኋለሁ አለ፣ አብርሃም ሳይኖር ምን አይነት ታምረኛ ሰው ነው! ስሙ ይባረክ። አብርሃም ገና ሳይፈጠር ነበርኩ አለ እና 30 ዓመቱ ነው። 30 ዓመቱ ነው፣ ግን አብርሃም ሳይኖር ነበረ። አያስፈራም? አንድ የ30 ዓመት ጎልማሳ በአብርሃምና በኢየሱስ መካከል የ1000 ዓመት ልዩነት አለ። የ1000 ዓመታት ልዩነት ነው ያለው። እና እኔ አብርሃም ከመፈጠሩ በፊት ነበርኩ አለ። በጌታ በኢየሱስ የዛን ሰዓት ላይ ራሳቸውን መቆጣ አሁን እንገላለን አሉትና ድንጋይ አነሱ። መሞት አለብህ ሊያሳዩት ሰው መሆኑን። ከዛ እሱም ሰው መሆኑን ሊያሳዩት ገለውት እንደሆነ ስላወቀ ተሰወረባቸው ይላል። አይገርም? ፊት ለፊታቸው እያወሩ ነበር። ድንጋይ ሲያነሱ የለም። አስረዳቸው። እነሱ ሰው መሆኑን ሊያረጋግጡ ነበር ገለውት። እሱ ደግሞ ተሰውሮ አምላክ መሆኑን አስረዳቸው። እኔ በህዝብ ተሰወረ ይላል እኮ። እንደውም የሚገርመኝ አንዴ ኢሳይያስን አነበበና ኢየሱስ አሁን የሰማችሁት ቃል በጆሮአችሁ ተፈጸመ ሲል አበዱ። ይህንን የሚፈጽም መሲሁ ብቻ ነው፣ አንተ ማን ነህ ብለው ከገደል አፋፍ ላይ ሊጥሉት እንዴት እኔ ክርስቶስ ነኝ ትላለህ ብሎት እኮ ይዘውት እያንጋጉት ህዝቡ ሁሉ ከምኩራብ አስወጥተው ሊጥሉት ሲል ዝም አሰኛቸው ይላል። እኔ ይገርመኛል። ማለት ልጥለው እየሄድክ የነበረውን ሰው ስትቆም ብጠይቃቸው ደስ ይለኛል። ምን እየሰራችሁ ነው? አይገርምም? እዛ ጋር አሁን ኢየሱስ ከዛ ዝም አሰኛቸውና በመካከላቸው አልፎ ሄደ ይላል። ምን ልታደርጉ መጣችሁ ብላቸው ግን ምን ይሉኛል? እዛ አግኝቻቸው ገደል ላይ ሊጥሉት ይመጡ ሰዎች የሚጥሉትን ሰው በመካከላቸው ሲያልፍ ምን ልታደርጉ ነው የመጣችሁት? እኔ እንጃ ልንጥለው ነበር እና ምን እየሰራ ነው? ሰው አይገባቸውም። አስረዳቸው። ግን ኢየሱስ ሊያሳየው የነበረው ማንነቱ እሱ አልነበረም። ለዛ ነው አንድም ቦታ ላይ አምላክ ነኝ አላለም። አንድም ቦታ ላይ በግልጽ አልተናገረም። አንድም ቦታ ላይ ክርስቶስ ነኝ አላለም። ራሳቸው ማወቅ ነበረባቸው። የሆነ ሰዓት ላይ ደቀ መዛሙርቱ ተከተሉት ተከተሉት እና ሲከተሉት ራሱ ምንም አያውቁም። የሚገርማችሁ ነገር ዝም ብለው የሆነ ነብይ ተነስቷል ብለው ነው ሲከተሉት የነበረው። አንድ ቀን ኢየሱስ አንድ ጥያቄ ጠየቃቸው። የሰው ልጅ ማን ነው የሚሉት? ማን ነው የሚሉኝ አለ። በሌላ አማርኛ በምሳሌ የሰው ልጅ ማን ይሉታል ማለት እኔን ማን ብለው ነው የሚጠሩኝ? አንዳንዶች ኤልያስ ነው ይላሉ። እሺ፣ አንዳንዶችስ ኢሳይያስ ነው፣ አንዳንዶችስ ከነቢያት አንዱ ነው ይላሉ አሉ። Okay፣ እናንተ ግን ማን ነው የምትሉኝ? አብረው የሆነ አንድ ወር አመት የቆየውን ሰውዬ ማን ነውኝ ቢል ይከብዳል። ዝም ብዬ አሁን ተነስቼ እኔ ማን ነኝ ብለህ አትደነግጥም? ምን ማለት ነው? ነብዩ ነህ ትለኛለህ። ብዙማ ኢየሱስ እንደሆነ የስም ጥያቄ አይደለም ኢየሱስ የጠየቀው። እናንተ ማን ነው የምትሉኝ አላቸው። ሁሉም ጸጥ አሉ። ኢየሱስ መናገር ስላልፈለገ ሲመስለኝ መንፈስ ቅዱስ በጴጥሮስ ልብ ውስጥ ሐሳቡን አስቀመጠ። የዛን ሰዓት ላይ ጴጥሮስ መጣና አንተ አለው ክርስቶስ ነህ፣ የሕያው እግዚአብሔር ልጅ ነህ። ጴጥሮስ ምን እንዳልክ ምን እንዳወራ አታውቅም፣ ልሳን ነው አለው። አሁን የተናገርከው የማታውቀው ልሳን ነው ያወራው፣ አይገባም። ስለዚህ ለመተርጎም መጸለይ አለብህ። አሁን በልሳን ስትጸልይ መጽሐፍ ቅዱስ ሲናገር በልሳን የሚጸልይ እንዲተረጉም ደግሞ ይጸልይ ይላል። ልሳን ስታወራ ምን እንደምትል አታውቅም። አእምሮህ ያለ ፍሬ ነው፣ መንፈስህ ነው የሚያውቀው። አንተ ክርስቶስ ነህ ስትል ልሳን ነው ያወራው። ምን እንዳልክ አሁን መልሰህ ታጠፋለህ ማለት ነው። አሁን ከሆነ ደቂቃ በኋላ ትስታለህ፣ ያልከውንም አታውቅም። ግን ብፁዕ ነህ አለው። ለምን ይገለጠልህ የአባቴ መንፈስ ነው። ታዲያ ብፅዕናው ምኑ ጋር ነው? አባቴ እንዲገልጥልህ ልብ ንጹህ መሆን አለበት። መንፈስ ቅዱስ ለማንም ሰው ምንም ነገር አይናገርም ልቡ ንጹህ ካልሆነ በስተቀር። ሰው አንተ ብፁዕ ነህ። ለምን? ልብ ንጹህ ነው። ያ ማለት ግን ትክክል ለማለት አይደለም። ኢየሱስ ያድናል። አዎ ትክክል ለማለት አይደለም፣ ግን ልብህ ንጹህ ነው። ይሄንን ስጋና ደም አልገለጠልህም፣ በሰማያት ያለው የአባቴ መንፈስ ነው የገለጠልህ አለው። እዛው ሰዓት ላይ ኢየሱስ ክርስቶስ ማለት ምን ማለት እንደሆነ ሊያስረዳቸው ጀመር። የሰው ልጅ አሳልፈው ይሰጡታል፣ ይገሉታል ሲላቸው ደነገጠ ጴጥሮስ። ወሰደው ይላል። አይሁንብህ ብሎ ገሰጸው ይላል። ኢየሱስን እኮ ነው የሚገስጸው። እንዴት ትሞታለህ ማለት አንተ ቅድም ስንት ሽባ ሲተረትር አጋንንት ሲያስወጣ ያየውን ሰውዬ እሞታለሁ ሲል አቁመ አይሁን። ኧረ ተው ጴጥሮስ፣ አይደረግም። የዛን ሰዓት ላይ ኢየሱስ አንተ ሰይጣን ዘር በል አለው። ለምን? የሰውን እንጂ የእግዚአብሔርን አታውቅም አለ። አታውቅም። የሰውን ነው ያወቅከው። የሰውን ማለት አንድ ሰው ዝም ብሎ ቢኖር መልካም እንደሆነ ታውቃለህ። አዎ ያ የሰው ነው። የእግዚአብሔር ግን መሞት ከሆነ መልካሙ መሞት ነው። That is the secret። የሰውን እንጂ የእግዚአብሔርን አታውቅምና እንቅፋት ሆነብኝ፣ እያሰናከልከኝ ነው፣ ዘር በልልኝ። ምን እንደሚሰማው አላውቅም። በጣም ብዙ ጊዜ ይህንን አስቤ ከልጆቼ አንዱን እንዲህ ብዬ የሆነ ሲያጠፋ ብለው ብዬ አስባለሁ። ግን እስከ ዛሬ ድረስ አቅም አላገኘሁም። አንተ ሰይጣን ብዬ አሁን ሰው ፊት አንዱን ብለው እግዚአብሔር ይርዳኝ እንዳልል። ለምን ሰውየውን እፈልገዋለሁ። እንደ ጴጥሮስ አይነት ልብ ያስፈልገናል። ከዛ ዞር አለና ለደቀ መዛሙርቱ ይላል፣ ማንም ሊከተለኝ ቢወድ ራሱን ይካድ፣ መስቀሉን ይሸከምና ከኋላዬ እለት እለት ይከተለኝ። ፊቴ እንዳትመጣ አለ። በማረገው ነገር ላይ አትግባ። ለምን? እግዚአብሔር ሰው አይደለም፣ በሰው ሀሳብ አይመራም። እግዚአብሔር አምላክ ነው፣ ሰው ነው በአምላክ ሀሳብ የሚመራው። ስለዚህ እኔ እዚህ ጋር ስቆም አለ የአባቴን ፍቃድ ነው የማደርገው፣ የእግዚአብሔርን ሀሳብ ነው። ስለ መሞት ሳወራ መሞት ደስ ስለሚል አይደለም። ክርስቶስ ማለት ግን that is the meaning። አሁን እዚህ ጋር ትልቅ foundation፣ ትልቅ መሰረት ሰጠን። የሰውን እንጂ የእግዚአብሔርን አታውቅም። ስለዚህ ምን ትሆናለህ? እንቅፋት ትሆናለህ። ታዲያ እግዚአብሔር እንዴት ነው በሱ ደስ የሚለኝ ያለው? ስለሚሞት ነው? አይደለም። ስለሚሞት ነው። ብዙ ራሳቸውን ያጠፉ አሉ። እግዚአብሔር አልተደሰተባቸውም፣ ደግሞም አይደሰትባቸውም። በመሞት አይደለም እግዚአብሔር ደስ የሚሰኝ። ታዲያ እግዚአብሔርን ደስ የሚለኝ ያለው የምወደው ልጄ በእርሱ ደስ የሚለኝ እርሱ ነው። ለምን አለ? የሚገርማችሁ ይህንን ቃል አንድ ጊዜ አለ መጽሐፍ ቅዱስ ላይ የምታገኙት፣ ሁለት ጊዜ ነው። አንድ ቀን ተራራ ላይ ወጡ። ኢየሱስ ተቀየረ፣ ልብሱ አበራ። ይሄ አሁን እንደዚህ ይሄ የአይሁድ ልብስ ነው፣ ኢየሱስ ይባላል። ይሄ ልብሱ አበራ። ከዛ ሰዎቹ መረዳት በሚችሉበት ልክ በአጠገቡ ሙሴና ኤልያስ ይነጋገሩ ጀመር። ጴጥሮስ አየ፣ ወየው አለ። እዚህ ሶስት ዳስ ያስፈልገናል አለ። ለምን? በዚህ መሆን ለኛ መልካም ነው አለ። አየህ ሲስት፣ በዚህ መሆን ለኛ መልካም ነው። እዚህ ሶስት ዳስ እንስራ፣ ላንተ፣ ለሙሴና ለኤልያስ። ኢየሱስን ከሙሴና ከኤልያስ ጋር አስቀምጦ ሊያመልከው ብሩህ ደመና ጋረዳቸው ይላል። እግዚአብሔር ይመስክርላችሁ። አሜን። ብሩህ ዳመና ጋረዳቸውና በእርሱ ደስ የሚለኝ የምወደው እሱ ነው፣ እርሱን ስሙት አለ። ልክ ደመናው ሲሄድ ወዲያው ብቻውን አዩት። That's the point. ብቻውን ኢየሱስ ብቻው፣ ሙሴ የለም፣ ኤልያስ ብቻው።
አሜን።
ተንቀጠቀጡ ይላል፣ ፈሩ። ድምፁ ያስፈራ። ለምን አውቆ ነው ራሱ እግዚአብሔር እንደዚህ ያስፈራራቸው። እሱን ስሙት ካለ በኋላ የመጀመሪያው ኢየሱስ ምን አለ? አትፍሩ አለ። ለምን? ብቻዬን ነኝ።
አሜን።
ምን ብሎ መሰከረለት? በሱ ደስ ስለሚለኝ እሱ ምን በሉት፣ በቃ ምንም ነገር ቢለኝ እሱ የሚለውን ነው የማደርገው። እመኑኝ። የሚገርማችሁ ዮሐንስ ወንጌል ምዕራፍ 5 ላይ አብ በማንም ሰው አይፈርድም አለ። ፍርድን ሁሉ ለወልድ ሰጥቶታል። ኢየሱስ ጌታ ነው።
አሜን።
በማንም ሰው ላይ አይፈርድም። ማን ነው የሚፈርደው? ኢየሱስ ነው የሚፈርደው። እሱን ምን በሉት አለ? ስሙት። እሱን ስሙት። ለምን? በሱ ደስ ይለኛል። በኢየሱስ በጣም ነው ደስ የሚለኝ። ስለዚህ ስሙት። ወዲያው ኢየሱስ አትፍሩ አለ። ይሄን ነው የምትሰማው። ምን አትበል? አትፍራ፣ አትፍራ። ለምን? ኢየሱስ ሕግ አይደለም። ኢየሱስ ተስፋ አይደለም። ኢየሱስ ሕይወት ነው።
አሜን።
ኢየሱስ የምትጠብቀው አይደለም። ኢየሱስ የምትድንበት ነው።
አሜን።
ኢየሱስ ድህነትን የሚሰጥህ አይደለም። ኢየሱስ መዳንህ ነው።
አሜን።
ሕይወት ክርስቶስ ነው።
አሜን።
ሕይወት ምንድን ነው?
አንድ ጊዜ ጳውሎስ ፊልጵስዩስ መጽሐፍ ምዕራፍ 2 ላይ፣ ምዕራፍ 1 ላይ አንድ ነገር ነገራቸው። እኔ አለ የእውነት seriously ልሄድ ከክርስቶስ ጋር ልኖር እናፍቃለሁ። ልሄድ ከክርስቶስ ጋር ልኖር ለምን? ከሁሉ ይሻላል አለ። ኢየሱስ ያድናል። ይሄ ልባችሁ ውስጥ ይቀረጽ።
አሜን።
ይሄ መንፈሳችሁ ውስጥ ይቀመጥ።
አሜን።
አሁን ላሳያችሁ የምፈልገው ነገር ይሄን ነው። ልሄድ አለ ከክርስቶስ ጋር ልኖር እጅግ እናፍቃለሁ። Why? ከሁሉም ይሻላል። ምድር ላይ ካለ ከየትኛውም ነገር ይሻላል። ኢየሱስ ያድናል። ከዛ አንድ ነገር አለ። ለኔ ግን አለ ሕይወት አለ ክርስቶስ ነው። ለኔ ሕይወት፣ ሞት ደግሞ አለ፣ my God፣ ሞት ደግሞ ጥቅሜ ነው አለ። ለኔ ግን ሕይወት ማን ነው? ሞትም ደግሞ ጥቅሜ ነው አለ። ብኖር አለ መኖር ክርስቶስ ነው፣ ብሞት መሞቴ ጥቅም ነው አለ። ለምን? ከክርስቶስ ጋር ልሄድ ነው አለ። ከክርስቶስ ጋር ልኖር ነው አለ። I don't care አለ። የዚህን ሰዓት ላይ ነው ፊልጵስዩስ ምዕራፍ 2 ላይ በጣም አስደናቂ መልእክት ይነገረን ጳውሎስ። በክርስቶስ ኢየሱስ የነበረው ሐሳብ፣ በክርስቶስ ኢየሱስ የነበረው ሐሳብ በእናንተ ውስጥ ይሁን።
አሜን።
የምወደው በእርሱ ደስ የሚለኝ ልጄ ያስባለለት ሚስጥር እሱ ነው። በእርሱ ደስ የሚለኝ ያለው አብ ሚስጥሩ ፊልጵስዩስ ምዕራፍ 2 ላይ ያለው ነገር ነው። በክርስቶስ ኢየሱስ የነበረው ሐሳብ በእናንተ ውስጥ ምን ይበል? ያ exactly ኢየሱስ ማለት ነው።
አሜን።
Listen፣ መውደድ ስንል ነግራችኋለሁ፣ unconditional ነው፣ ሁኔታ ላይ አይመሰረትም። አብ ወልድን ስለ መውደድ ቢናገር እኔ ልጄን የምወደው ታዛዥ ስለሆነ ነው አይልህም። ልጄን የምወደው የምለውን ሁሉ ስለሚሰማ ነው አይልህም። ፍቅር ከምክንያት አይጀምርም። ስሙኝ፣ ፍቅር ከምክንያት ለምን መሰለ? ፍቅር ራሱ ምክንያት ነው። ፍቅር ራሱ ምክንያት ነው። ፍቅር ራሱ motive ነው። ስለዚህ ፍቅርን ከምክንያት አትጀምረው። ፍቅር ከሆነ ራሱ ፍቅርህ ነው ምክንያት። ኢየሱስ ያድናል። ኢየሱስ ያድናል። ስለዚህ ወድሃለሁ ሲልህ ለምን አትልም። እግዚአብሔር ፍቅር ስለሆነ ነው። ማንንም ሰው እግዚአብሔር እወዳለሁ ቢል መውደድ የአምላክ ባህሪያችን ነው። እግዚአብሔር የሰጠን አንዱ ባህሪ ፍቅር ይባላል።
አሜን።
አምላክ ለእኛ የሰጠን የራሱ አንዱ ባህሪ ማፍቀር ነው።
አሜን።
የአምላክ ባህሪ ነው ለእኛ የተሰጠን። የአምላክ ባህሪያችን ነው ፍቅር። አየህ፣ እኛ ራሱ የምናፈቅረው ከሱ የተነሳ ነው። አሁን እግዚአብሔር እወድሃለሁ ሲል፣ መጽሐፍ ቅዱስ ላይ እወድሃለሁ ሲል፣ ወደድኩ ሲል፣ ወደድኩ ሲል ሁል ጊዜ ማስተዋል ያለባችሁ ነገር ፍቅር ራሱ ምክንያት ነው። ግን ደስ የሚለኝ ካለ reason አለው። መደሰት ምክንያት አለው። ኢየሱስ ያድናል። መደሰት ምን አለው? መደሰት ምን አለው? እሺ፣ ፊልጵስዩስ ላይ ያለውን እንመልከተው እስቲ። በደንብ እንዲገባችሁ ምዕራፍ 2፣ ፊልጵስዩስ መጽሐፍ ምዕራፍ 2 ቁጥር 1፣ በክርስቶስም አንዳች ምክር ቢሆን፣ የፍቅርም መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራሄ ቢሆኑ ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ።
አሜን አሜን አሜን።
ከዛ listen ምን እንደሚል ቁጥር 3፣ ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ አንዳች፣ በከንቱ ውዳሴ ምክንያት አንዳች አታድርጉ። ለምን?
አሜን።
ከንቱ ውዳሴ ነው። ለወገኔ ይጠቅማል በማለት በከንቱ ውዳሴ ልፍለፋ ማለት ነው። ጩኸት፣ እኔ በጣም ነው የምወድህ፣ እኔ በጣም ነው የማከብርህ፣ እኔ ስለማከብርህ ነው ብለህ አትለፍልፍ አለ። ማክበር ልፍለፋ፣ ትህትና ልፍለፋ፣ ፍቅር ልፍለፋ አይደለም። ሃሌሉያ።
አሜን።
አታድርጉ። ለወገኔ ይጠቅማል ብላችሁ በከንቱ ውዳሴ ምክንያት አንዳች አታድርጉ ይልና ነገር ግን አለ፣ ነገር ግን እንዲህ የማታረግ ከሆነ የምታረገው ይሄ ነው። እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና።
አሜን።
እያንዳንዱ ባልንጀራው ከሱ እንዲሻል በትህትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት። በህብረት መካከል ላይ ነው የሚወራው። ከሰው ጋር ስትኖር፣ ከሰው ጋር ህብረት ስታረግ ለራስህ የሚጠቅምህን ነገር አትመልከት፣ ትህትና ስላልሆነ። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። አሁን listen, listen፣ ቁጥር 5 ምን ማለት ነው ይሄ? Let me show you። እንደዚህ የሚል ቃል አለ። በጣም ነው የሚገርመኝ። በክርስቶስ ኢየሱስ የነበረው አሁን የነገርኳችሁ ሐሳብ አለ። የትኛው ሐሳብ? ለራስ ሳይሆን ለባልንጀራ የሚጠቅመን አስብ አለ።
አሜን አሜን።
Jesus.
አሜን።
Jesus.
አሜን።
ለካ ኢየሱስ ለራሱ አልነበረም የሚያስበው። በነገራችን ላይ ፊልጵስዩስ መጽሐፍ፣ ይህን መጽሐፍ ብዙ ሰዎች የትህትና ውጤት ብለው ያስተምራሉ። ዝቅ ስትል እግዚአብሔር ከፍ ያደርጋል በሚል ከፍ ለማለት ዝቅ ማለት እንደሚገባን ሲያስተምሩ ሰምቻለሁ። I'm sorry፣ ቢሆን ራሱ ይሄ ጥቅስ አይሆንም። ለምን መሰላችሁ? ይሄ ጥቅስ የሚያወራው ማንኛውም ሰው ለሌላው ጥቅም ሁሉን ነገር ስለማድረግ ነው። በምን አይነት መንገድ ይቁጠር አለ? በትህትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው የሚጠቅመውን ይመልከት።
አሜን።
ስትሰበሰብ ምን አገኛለሁ አይደለም፣ ምን እሰጣለሁ፣ ምን አካፍላለሁ ብለህ አስብ።
አሜን። አሜን።
ይሄ ሐሳብ ደግሞ አለ በክርስቶስ ኢየሱስ ውስጥ ነበረ።
አሜን።
ምን ማለት ነው ብለህ ትጠይቃለህ። እዚህ ጋር እንዴ ኢየሱስ እንዴት ነው ለባልንጀራው ለወንድሞቹ የሚጠቅመውን ለማሰብ ራሱን በትህትና የቆጠረው እንዴት ነው ማለት ብለህ ስትጠይቅ he will show you እንዴት እንደቆጠረ። ይህ ሐሳብ በእናንተ ዘንድ ይኑር። እንዴት ኢየሱስ እንዴት እርሱ አለ ኢየሱስ ክርስቶስ እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረም። እሺ፣ ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። እሺ፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ። እሺ፣ በጌታ በኢየሱስ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። ገና ሲጀምር ምን አለ? እሱ በእግዚአብሔር መልክ ሲኖር ሳለ አለ። የሚገርማችሁ እዚህ ጋር የሚጠቀመው የግሪኩ ቃል እኩል፣ ከእግዚአብሔር ጋር እኩል፣ ሳይበላለጡ፣ እኩል አምላክ ሆነው ይኖሩ ነበር ነው ያለው። ማ? ኢየሱስ። ኢየሱስ ከአባቱ ጋር እኩል፣ ከእግዚአብሔር ጋር ማለት አብ ነው። ከአባቱ ጋር እኩል ነበር አለ። እኩል በነበረ ሰዓት ላይ እንደተሰረቀ አልቆጠረውም አለ። ለምን? ምክንያቱም ሰው ሆና። ለአምላክ ሰው መሆን መዋረድ ነው። ጉንዳን ለማዳን ሰው ሆነ ጉንዳን ከሆንክ ጉንዳን መሆኑ ራሱ መዋረድ አይደል? ሰው ነኛ፣ እኔ ሰው ነኝ። ጉንዳን ላድን ብዬ ጉንዳን ከሆንኩኝ ጉንዳን መሆኔ ራሱ ውርደት ነው። አይገርምም? አምላክ ነው። ሰውን ለማዳን ሰው ከሆነ ሰው መሆኑ መሆን ሰው የትኛውም አይነት ይሁን ሰው እንደኔ አይነት መሆኑ ራሱ ውርደት ነው። ተዋረደ ይላል። ይሄንን እንደተቀማ አልቆጠረውም አለ። ኢየሱስ ያድናል። እንደተቀማ አልቆጠረውም። በምስል እንደ ሰው ሆኖ ምድር ላይ መመላለስ ማለት ሲወለድ imagine ማርያም ከወለደችው በኋላ ካካውንም ሽንቱንም ያደርግ ነበር እላዩ ላይ። ልክ አንድ ሕፃን ልጅ እንደሚያድገው ነው ያደገው። ፍጹም ሰው ነው። እያጠበችው ነው ያሳደገችው። ይገባል። ያው shame አይደል ለሰው። አንተ ትልቅ ሰው ነህ። አሁን እላይ ላይ ካካ ብታረግ ደስ ብሎን እንጠርግልሃለን። አምላክ ሰው ሆኖ ሲጠረግለት አስብ። ውርደት ራሱ የምንለው ከውርደት የባሰ ሌላ ቃል ስለሌለ ነው። ሁሉ በእርሱ ሆነ ይላል እና ሁሉን የፈጠረ በሰው እጅ ቁጥጥር ውስጥ ሲሆን ማርያም እኮ ነው ያኖረችው። እኔ ማርያምን የምወዳት እኮ ለዛ ነው። በጣም ነው የምወዳት። ማርያም እኮ ነው እያበላች፣ አይገርምም? ጡት አጥብታ ነው ያሳደገችው። ባይበላ ይሞት ነበር። ሲሰቅሉት እኮ ሞቷል ኢየሱስ። ለምን? መሞት የሚችል ሰው ሆኖ ነው የመጣው። ስለዚህ እናቱ ስታሳድገው ሊሞት ይችል ነበር። ጠብቀው እኮ እንዳይሞት አድርጋ ነው የጠበቀችው። እንደው እግዚአብሔር የተለየ ነገር ይስጣት። እውነት እኔ አልቀናም። እግዚአብሔር ይመስገን። እውነት አይደለም ሌላ የኔን ይስጣት። እግዚአብሔር ፊት ነው የምናገረው። የኔን ኢየሱስ እኮ ነው እሷ ያሳደገችው። ትቀልዳለህ? ዛሬ ህይወት ያገኘሁት እኮ እሷ ባሳደገችው ኢየሱስ ነው። እሷ ያሳደገችው ኢየሱስ ነው ለእኔ ህይወት የሰጠኝ። እግዚአብሔር ይባርካት።
አሜን።
ይህንን ውርደት ብሎ አልቆጠረውም። አይገርምም? ይህንን አምላክነትን ተቀማሁ ብሎ አልቆጠረውም። እና ሰው መሆኑ ሊበቃው ነው? አልበቃውም። ኢየሱስ ሰው ሆኖ መገኘቱ እሺ ራሱን የቻለ መዋረድ ነው። ከሰውስ ምን አይነት ሰው ነው የሆነው ኢየሱስ? Imagine እስቲ በእግዚአብሔር አስቡት እስቲ ምን አይነት ሰው ነው የሆነው ኢየሱስ? ኢሳይያስ ምን ይለናል? ስለዚህ አሁን ጳውሎስ እዚህ ላይ ስላወራው ነገር ኢሳይያስ ምን ይለናል? ኢሳይያስ 53 ላይ የተናቀ፣ ምን ያለ? የተናቀ፣ ከሰው የተጠላ፣ የሕማም ሰው፣ ህመም አለበት አለ፣ ያሟል፣ ይደክሟል አለ። የሕማም ሰው ደዌንም ያውቃል አለ። ሰው ዝም ብለህ መንገድ ላይ አይተው እንጥለው እንደምትሄደው ፊቱን እንደሚሰውርበት የተናቀ ነበር። እንደውም አለ ለመወደድ እንኳን የሚያበቃ መልክ የለውም፣ እንወድደው ዘንድ ደም ግባት የለውም አለ። ለአምላክ ሰው መሆን ውርደት ነበር። ከሰው ደግሞ የሰው መጨረሻ ነው የሆነው። መልክ የሌለው፣ ሞገስ የሌለው፣ የተናቀ ሰው፣ ህመም ያለበት ሰው፣ የሚታመም ሰው ሆነ። ከዚህ በታች ምን አለ እንግዲህ? የመጨረሻውን ነው የሆነው ኢየሱስ። የባሪያን መልክ፣ ባሪያ፣ የባሪያ የነገስታት መልክ አለ እኮ። ኤልያብ ሲመርጥ ሳሙኤል ለነገስታት ሰው ሲመርጥ ኤልያብ ፈርጣማ ንጉስ ነው አለ። ሰውነቱ ፊቱ ለንጉስ የሚመጥን ነው። ዳዊት ልጅ ነበር፣ ግን ያማረ ሕፃን ነበር ዳዊት። የሚገርም ኤልያብም ቆንጆ ነበር፣ ለንግስና የሚበቃ ነው። ዳዊት ራሱ እግዚአብሔር ሲያነግሰው ቆንጆ ነበር፣ ያምር ነበር። ኢየሱስ ግን ቆንጆ አልነበረም፣ የሚያምር አልነበረም፣ የሚያምር አልነበረም። እሺ፣ አምላክ ሰው ሆነ፣ ከሰው ደግሞ የሰው መጨረሻ ሆነ። አሁን እስቲ አንድ ጥያቄ ጠይቁ። ምንድን የፈለገው ኢየሱስ? በክርስቶስ የነበረው ሐሳብ እናንተ ውስጥ ይሁን አይደል? ከዛ በኋላ የሚናገረው አንድ ቃል አለ። ስሙ። ዛሬ በኢየሱስ ስም አይምሯችሁ ይከፈት።
አሜን።
ኖረ ኖረና መጨረሻ ላይ ለሞት ታዘዘ ይላል። ደግሞ ምን አለ? ደግሞ ደግሞ ሞተ። ሞትን የማያውቅ እሱ ሞተ። ለሞት ታዘዘ ይላል። ሰው ሆነ፣ ተዋረደ። ተዋረደ ደግሞ ከሰው መካከል ደግሞ እጅግ የተናቀ የመጨረሻ ሰው ሆነ። ተናቀ፣ ተጠላ፣ ተገፋ። ከዛ መጨረሻ ላይ ደግሞ እግዚአብሔር ሙት አለው። ደግሞ ሞቱስ ብትል ስንት አይነት ሞት አለ። መጽሐፍ ቅዱስ በሕጉ ላይ ሲጻፍ፣ ሕጉ ሲጻፍ በመስቀል የተሰቀለ ሁሉ የተረገመ ይሁን ይላል። የተረገመ ይሁን። መስቀል ላይ የሚሰቀል ሰው የተረገመ ይሁን ተብሎ ተጽፏል። እንዲህ ከሞትም ደግሞ ጭራሽ የመስቀል የእርግማን ሞት። ጌታ ሆይ፣ አለቀ። ኢየሱስ ጨረሰ። በቃ ማለት ሁሉን ማለት ሰው ሊሆን የሚችለውን የማይችለውንም ጭምር ነው የሆነው። አሁን በጣም የሚገርማችሁ ነገር ቀጥሎ እንደዚህ የሚል ነገር አለ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው። አሁን እውነት ለመናገር ደስ አይልም? ከዛ ማንም ሰው ይነሳና አይገርምም፣ ኢየሱስ ዝቅ ስላለ እግዚአብሔር እኮ ያለ ልክ ከፍ ከፍ አደረገ ይላል። ኢየሱስ የት ነበር መጀመሪያ? He was God። አምላክ ነበር እኮ፣ ከእግዚአብሔር ጋር ትክክል ነበር። እግዚአብሔር ያለ ልክ ከፍ ሲያደርገው ከነበረው በላይ ማድረግ ይችላል ኢየሱስን? How? ከአምላክ በላይ አለ? አለ። ኢየሱስ ያድናል።
አሜን።
እንዲገባችሁ በዓለም ላይ ሰባት አህጉራት አሉ። የሰባቱም አህጉራት ንጉስ ብሆን፣ ከዛ እስቲ ልውረድ ብዬ ትሁት ሆንኩኝ። ከዛ ህዝቡ ተሰብስቦ ያለ ልክ ከፍ ቢያደርገኝ ምን ያደርገኛል? መልሶ ያለው የመጨረሻው ሰባት አህጉር ነው። ሰባት አህጉር ላይ ነው። ምን ያደርጉኛል ታዲያ? ካለኝ በላይ እኮ መስጠት አይችሉም። ሰው ያለው የመጨረሻው ነገር አለኝ። ኢየሱስ ጋር ስትመጣ አንድ entity፣ አንድ ማንነት ሊሆን የሚችለውን የመጨረሻው ነገር የለም። ከአምላክ የሚበልጥ፣ አምላክ ማለት የመጨረሻው ከፍታው ነው። ከዛ የሚበልጥ ነገር የሚባል ነገር ራሱ የለም። እዛ ጋር የነበረን ነገር ወረደ ይልህና መልሶ ከፍ አደረገው ሲልህ ለኢየሱስ እንደሆነ ካሰብክ ተሳስተሃል። ለምን ሲወርድ መጀመሪያ ለምን እንደወረደ አስተውል። አምላክ ምን አይነት ከፍታ ፈልጎ ነው ከአምላክነቱ የሚወርደው? ሞኞች አትሁኑ። ኢየሱስ ለምን ዝቅ አለ? አየህ፣ ቅድም የነገረ ሐሳብ አለ ከላይ፣ ለወገኔ ይጠቅማል በማለት በከንቱ ውዳሴ አንዳች አታድርጉ። ነገር ግን እያንዳንዱ ለወንድሙ የሚጠቅመውን እንጂ ለራሱ የሚጠቅመውን ምን አይበል፣ አይመልከት። በክርስቶስ የነበረው ይህ ሐሳብ፣ የቱ ሐሳብ? ለራሱ የሚጠቅመውን አይደለም የተመለከተው፣ ለሰው የሚጠቅመውን ነው የተመለከተው። ለኛ የሚጠቅመንን ነገር ነው ኢየሱስ ያየው። ክብር ለእግዚአብሔር ይሁን።
አሜን።
በዚህ ሂደት ውስጥ ኢየሱስ የሚያገኘው የሚያተርፈው ነገር ምንድን ነው ካልከኝ፣ ሰው ነው የሚያተርፈው። ሰው ነው የሚያድነው። ለሰው ነው ሰው የሆነው። ለሰው ነው የባሪያን መልክ የያዘው። ለሰው ነው የተጠላው። ለሰው ነው የሕማም ሰው የሆነው። ለሰው ነው የሞተው።
ለሰው ነው፣ ለሰው ነው መስቀል ላይ የተሰቀለው። ቀጥል፣ እዛ ጋር እንዳታቆም። ለሰው ነው ከሞት የተነሳው። ለሰው ነው በአባቱ ቀኝ የተቀመጠው። ለሰው ነው ከስም ሁሉ በላይ ስም የተሰጠው። የኢየሱስ ስም ከፍ አደረገ። ሁሉም ሰው በኢየሱስ ስም ይድናል። ሁሉም ሰው ለኢየሱስ ይንበረከካል። አዎ፣ ማን ነው እየተጠቀመ ያለው? ኢየሱስ ነው እንዴ? ሰው ነው። እኛ ነን እየተጠቀምን ያለ ነው። ኢየሱስ የሌለው ነገር እኛ የምንሰጠው ምን አለ? ምን እንሰጠዋለን? እልፍ አላፍ የሚያመልኩት መልአኮች ያሉት 24 ሰዓት በእኛ አቆጣጠር የሚመለክ ነው። ኢየሱስ ከኛ ምን ፈልጎ ምን ሊያደርግ ይችላል? አትሳሳቱ። አየህ፣ ኢየሱስ የፈለገው ነገር አለ። የእኛን ጥቅም ነው የፈለገው።
አሜን።
ክብር ለእግዚአብሔር ይሁን። የእኛን ጥቅም ነው የሚፈልገው። ስትኖር ማለት ነው እዚህ ምድር ላይ አንድ ነገር ማወቅ አለብህ። ላንተ ይኖረልህ አለ። ኢየሱስ ያድናል።
አሜን።
በምንም አቅጣጫ ሂድ። ፈውስ ከሆነ የፈለግከው ላንተ የታመመ አለ። ብልጽግና ከሆነ ላንተ ድህነትን ይከፈላል። ሕይወት ከሆነ ላንተ ይሞተልህ አለ። ጽድቅ ከሆነ ኃጢአት የሆነልህ አለ። መዋጀት ከሆነ የተረገመልህ አለ። ኢየሱስ ያድናል። አንተ ለራስህ እንድትኖር ለአንተ ያስቀረው ምንም ነገር የለም። ኢየሱስ ሁሉን ጨርሶታል። ሁሉንም ነገር ጨርሶታል። ሁሉም ነገር አልቋል በኢየሱስ። ስለዚህ ለራስህ የምትኖርለት ምንም ጉዳይ የለም። አልቋል። ኢየሱስ ያድናል። ስለዚህ ክርስቶስ ውስጥ የነበረው ሐሳብ አለ እናንተ ጋር ይኑር።
አሜን።
ለምን ስታምን አጸደቀ፣ ስታምን ቀደሰክ፣ ስታምን ቤዛ ሆነ፣ ስታምን ጥበብን ሰጠ፣ ስታምን ልጁ አደረገ፣ ስታምን በቀኙ አስቀመጠ፣ ስታምን ሁሉንም ነገር በመንፈሳዊ በረከት ሁሉ ባረከ።
አሜን።
ምን ቀረ? ምንም። አሁን አንተም ልክ እንደ ኢየሱስ፣ እሱ በእግዚአብሔር መልክ ሲኖር ሳለ አንተ በኢየሱስ መልክ ስትኖር ሳለ ዝቅ ልትል ይገባሃል።
አሜን።
ለምን ኢየሱስን እግዚአብሔር በሱ ደስ የሚለኝ አለ? ለራሱ ስለማይኖር ኢየሱስ። That is the secret። ኢየሱስ አንድም ቦታ ላይ ለራሱ ሊኖር የሚችልበትን አንድ ምክንያት አታገኝም። አንድ ይገባል። ምን አንድ ምክንያት። የሚበላው ለማን እንደሆነ ከገባ ታስተውላለህ። ለምንድነው በህይወት የሚኖረው? ለምንድነው የሚደበቀው የሚሰወራቸው? መሞት ስላልፈለገ አይደለም፣ ጊዜው ስላልደረሰ ነው። ጊዜው ሳይደርስ ቢሞት ምን ይሆናል? ዓላማውን አይፈጽምም። ስለዚህ የኢየሱስ ጉዳይ ምንድን ነው? መሞት ነው። ግን በትክክለኛው ጊዜና ሰዓት። ለምን? ትክክለኛው ጊዜና ሰዓት ካልሆነ ሰው አይድንም። ከኖረም የሚኖረው ለሰው ነው፣ ከሞተም የሚሞተው ለሰው ነው። ኢየሱስ ያድናል።
አሜን።
ጌታ ሆይ ልከተልህ አለው። ለወፎች ጎጆ አላቸው፣ ለወፎች ጎጆ አላቸው፣ ለቀበሮች ጉድጓድ አላቸው። የሰው ልጅ ግን ራሱን የሚያስጠጋበት የለው ማለት ኢየሱስ። How can you say that? እንዴት ይሄን ልትል ቻልክ ኢየሱስ ብለህ ጠይቀው። እንዴት ኢየሱስ የለኝም ይላል? የለውማ። አይገርምም? ለምን? ለአንተ ሲል፣ አንተ እንዲኖርህ ነው እሱ የሌለው። እሱ ያጣው አንተ እንድታገኝ ነው። እሱ ያዘነው አንተ ደስ እንዲልህ ነው። ያ ነው ዋጋው። ደስ ይለኛል አለ እግዚአብሔር። ኢየሱስ ያድናል። በሱ ደስ ይለኛል። ለምን? ለራሱ አይኖርም። እግዚአብሔር እኮ በምድር ላይ ለመጀመሪያ ጊዜ ፍቅርን ያየው ኢየሱስ ጋር ነው። ዓለምን ሁሉ ይመለከት ነበር፣ አንድም ቦታ ላይ ፍቅር አላየ። ኢየሱስ ሲያየው this is love። ለምን? ፍቅር ምን ይላል? የፍቅር እኮ የመጀመሪያ ዋናው foundation ኑ የራሱን አይፈልግም ይላል። ፍቅር የራስን የምትፈልግ ከሆነ ፍቅር አይደለም።
ኢየሱስ በምድር ላይ ሲኖር የራሱን ፈልጎ አልኖርም። ትህትናው ለካ ሌሎቹን ለማንሳት ነበር። ዝቅ ማለቱ ሌሎችን ከፍ ለማድረግ ነበር። መሞቱ ለሌሎች ሕይወት ለመስጠት ነበር። ድሃ መሆኑ ሌሎችን ባለጠጋ ለማድረግ ነበር። መታመሙ ለመፈወስ ነበረ። መረገሙ ለመዋጀት ነበር። ለካ ኢየሱስ የሆነውን ሁሉ የሆነው ለሌላው ነው። ይሄ ሐሳብ አንተ ውስጥ ይኖራል።
አሜን። አሜን።
የሚገርማችሁ በጣም አእምሯችሁን የሚነካ ነገር ልንገራችሁ። አንደኛ ቆሮንቶስ ምዕራፍ 15 ላይ ሁሉን አላስገዛለትም ይላል። አሁን ሁሉ እንደተገዛለት አንመለከትም። መጨረሻ ላይ ግን ሁሉም ነገር ይገዛለታል። ለማ? ለኢየሱስ። እስኪገዛለት ድረስ ሊነግስ ይገባዋል ይላል። እስኪገዛለት ድረስ ከፍ ሊል ይገባዋል አለ። ከዛስ ልጁ ደግሞ ሁሉ ከተገዛለት በኋላ ይላል፣ ልክ ሲጨርስ ሁሉን ላስገዛለት ልጅየው ደግሞ ይገዛል ይላል። ኢየሱስ ያድናል።
አሜን።
በነገራችን ላይ ዮሐንስ ወንጌል ምዕራፍ 17 ላይ ስለ ሰው ሲያወራ በጣም ነው የሚያስደነግጠኝ። ምን ይላል መሰላችሁ? ልጅ ያከብር ዘንድ በስጋ ለባሽ ላይ ስልጣን እንደሰጠኸው ለሰጠኸውም የዘላለም ሕይወት እንዲሰጣቸው ልጅን አክብረው። ሰምታል? ልጅ ያከብርህ ዘንድ፣ እንዲያከብር፣ አንተን እንዲያከብር ማለት እኔ አንተን እንዳከብርህ ሰው ላይ ስልጣን ሰጠኸኝ አለ። ሰምታል? ለምንድን ነው እግዚአብሔር ለኢየሱስ በሰው ላይ ስልጣን የሰጠው? እንዲያከብረው። ኢየሱስ አቤት አክብረኝ፣ እንዴት? ያው ስልጣን ሰጥቻለሁ አለው። በማን ላይ? በእኛ ላይ። መለሰና ኢየሱስ ምን እንዳለ ታውቃለህ? እንደሱ ከሆነ አለ ልሰጠኸው ደግሞ የዘላለምን ሕይወት እንዲሰጣቸው አክብረኝ አለ። እነሱ ሲከባበሩ አንተ ትድናለህ በኢየሱስ። እኔ ወዳቸዋለሁ ጌታ። የነሱ ፍቅር ነው ዓለምን ያዳነው። አንድ ቀን ዓለም የሚበራለት ነገር there is time ቅርብ ነው። የአብና የወልድ ፍቅር ነው ዓለምን ያዳነው።
አሜን።
እንዳከብርህ ስልጣን ሰጠኝ። ሰው ላይ ስልጣን ሰጠኸኛል እንዳከብርህ። ስለዚህ ማከብርህ ደግሞ የዘላለም ሕይወት ስሰጣቸው ስለሆነ የዘላለም ሕይወት እንድሰጣቸው አክብረኛል። ለምን? የሰው መዳን ነው የእግዚአብሔር ክብር። ኢየሱስ ያድናል። የሰው መዳን ነው የእግዚአብሔር ክብር። የሰው መዳን፣ ኢየሱስ ያድናል። ሰው እንዲድን ነው የእግዚአብሔር ክብር። አባት ሆይ በምን ትከብራለህ? በፍሬ ነው የሚከብረው። ፍሬ ምንድን ነው? የሰው መዳን እኮ ነው። የኢየሱስ ፍሬ ምንድን ነው? የሰው ልጆች መዳን ነው። ለዚህ ኑር አለ።
አሜን።
ክርስቶስ ውስጥ የነበረው ሐሳብ ለምን ኢየሱስን ደስ ይለኛል ያለው ለዚህ ነው። ለምን? ኢየሱስ ለራሱ ስለማይኖር። አሁን ይሄ ማለት ቤትህን ምናምን ተው አይደለም። ለምን ድሃ ሆነ? ሀብታም እንድትሆን አይደል? ባለጠጋ መሆንን ስታስብ ለመብላት ብቻ አታስብ። እንዲሁም ይበቃኛል በል ለመብላት። ባለጠግነትን ስታስብ ሌሎቹን ለማብላት ይሁን። ኢየሱስ ያድናል። ሌላው መዳን ጌታ እኔ ብሞት እኮ አለ ጳውሎስ ለእኔ ክብር ጥቅም ነው። ብኖር ግን ሕይወት ነው ለእኔ ክርስቶስ፣ ምንም ለውጥ የለውም። የምፈልገው መሄድ ነው፣ ግን አልሄድም አለ። ለምን? እዚህ ስኖር ለእናንተ የመንፈስ ፍሬ ነው። አይገርምም? በእናንተ ጸሎትና በጌታ ኃይል እናንተ ትጸልያላችሁ፣ ጌታ ኃይሉ ይረዳኛል፣ ከእስር ተፈትቼ እንደማያችሁ አውቃለሁ አለ። ለምን? ከጸለያችሁ እግዚአብሔር ያኖረኛል እንጂ እኔ ጨርሻለሁ አለ። ለዛ ነው አቆይቶት አቆይቶት ሮም ነው የሞተው። አይ እሱ ፊልጵስዩስ ሊጨርስ ነበር። No፣ ለምን? መኖሩ ጥቅም አለው ለሌላው። አንድ ጊዜ አንድ ሰባኪ ሲናገር በጣም ደስ አለኝ። ማራቶን ስትሮጥ አለ ቀስ ብለህ ነው የምትሮጠው ረጅም ስለሆነ መንገድ ላይ ውሃ ታገኛለህ፣ ትጠጣለህ አለ። ማራቶን ስትሮጥ ግን መንገድ ላይ ውሃ አገኛለሁ ብለህ አትሮጥም። እንደሱ ከሆነ እኔ እገዛልሃለሁ አለ። እውነት ለምን ልብ ከሚፈነዳ እውነት እኔም እገዛልሃለሁ።
እዛ መንገድ ላይ ስትሮጥ ሃይላንድ አግኝተህ ለመጠጣት ከሆነ እየሮጥክ ያለው እንዴ እንገዛላለሁ ጌታ ደግሞ ለ30 ብር ኢየሱስ ያድናል። እውነት pack እንደ 12ቱን ነው መገዛልህ። ልብ መፈንዳት የለበትም። ነገር ግን ስትሮጥ ውሃ ታገኛለህ፣ አንስተህ ትጠጣለህ። ለምን? ለመሮጥ ነው፣ ለመጨረስ ነው። ውሃ የምትጠጣው ለመጨረስ ነው። አየህ፣ እግረ መንገድን የምታደርገውን ነገር ዋና አታድርገው። ሩጫህን ለውሃ አታርገው። ሩጫህን ለማሸነፍ አድርገው። ግን ውሃ ጠጣ በኢየሱስ ስም። አዎ፣ እግዚአብሔር እንዲርብህ እኮ አይፈልግም። ለመብላት ግን አትኑር። ለሌሎችን ለማብላት ስትኖር አንተም ብላ በኢየሱስ ስም ተፈቅዶልሃል። ኢየሱስ ጌታ ነው። እግረ መንገድን ለራስህ አትኑር። ነብዩ ምን ትፈልጋለህ አስታውቀኝ ቢለኝ እግዚአብሔር እኔ አንተ ጋር መምጣት ነው የምፈልገው ነው የምለው። 100 ጊዜ ቢጠይቀኝ 100 ጊዜ ደግሜ እነግረዋለሁ። ምንም ጥያቄ የለውም። የሚሻለኝ መሄድ ነው። አባቴ ይባረክ። እዚህ ምድር ላይ ምንም ማለት ይሄ ቢሆንልኝ ብዬ ካልሆነ ያሳዝነኛል ብዬ የማስበው ነገር የለም። እኔ በኢየሱስ ረክቻለሁ። የእውነቴን ነው የምላችሁ። በመንፈሱ ጠግቤያለሁ። ስኖር ግን ለእግዚአብሔር እንደምኖር አውቀዋለሁ። ስኖር እግረ መንገዴን የማደርጋቸው ብዙ ነገሮች ሊኖሩኝ ይችላሉ። ቤት ለመግዛት፣ ጥሩ ምግብ ለመብላት፣ መኪና ለመንዳት ግን አይደለም እየኖርኩ ያለሁት። ለእኔ ህይወት ክርስቶስ ነው። ኢየሱስ ያድናል። ይሄ ሐሳብ እናንተ ውስጥ ይሁን በኢየሱስ ስም። በክርስቶስ ኢየሱስ የነበረው ይህ ሐሳብ በእናንተ ውስጥ ይኑር።